Naseeha Islamic Media. Naseeha Islamic Media. Subscribe.
እንግዲህ ያው የተለያዩ ጉዳዮች አሉብን። የኛ ነገር እንደሚታወቀው ያው አንድ ነገር ላይ ቶሎ በፍጥነት፣ በጣም በፍጥነት፣ በጣም በፍጥነት ነገሮችን መርሳታችን በጣም ሲያስቆጣን ወይም ደግሞ ሲያበሳጨን የነበረውን ነገር በፍጥነት በፍጥነት መተዋችን ለሌሎች ወይም ደግሞ ለአቁሳዮች ወዲያውኑ ቆስለን ወዲያውኑ የምንድን ስለሚመስላቸው ለቁስላችን ምንም አይነት ክብር ሊሰጡ አልቻሉም ማለት ነው። ይህ የኛ ባህሪ ያመጣው ነገር ነው። ባንድን እንኳን የዳንን ነው የምንመስለው። ስለዚህ ነው short memory የሚሉን። ወዲያውኑ በቀላሉ አጀንዳ ማስቀየር ይቻላል፣ አያስቸግርም በእኛ ማህበረሰብ። ግን ይሄ አካሄድ ከምንም በላይ፣ ከምንም በላይ፣ ከምንም በላይ ጎጂ ነው፣ በጣም መጥፎም ነው። ምክንያቱም አንድ የመንግስትም አካል ይሁን ሌሎችም ይሁኑ በማህበረሰቡ ላይ ጉዳት የሚያስከትል ነገር ከፈጸሙ፣ እንዲህ አይነት ስህተት ከፈጸሙ፣ ያ ስህተት እኛን ለውድቀት ይዳርገናል። ያ ስህተት እኛና ህብረተሰቡ ላይ ከፍተኛ ክፍተት ይፈጥራል፣ እንዳንራመድ ያደርገናል ብለው ስጋት ውስጥ እንዲገቡ የሚያደርጋቸው የህብረተሰቡ ጉዳቱን በትክክል በመገንዘብ ለጉዳቱ ሕክምና ይሆናል የሚለውን ነገር ማድረግ ሲችል ነው። ካለበለዛ ግን ዛሬ ቆስሎ ነገ የሚስቅ ከሆነ ጉዳቱን የሚያስከትለው አካል ለሱ ቁስል አይጨነቅም፣ ይቆስላል ብሎም አይሰጋም። እሱም በየጊዜው ብታቆስለውም ነገ ይስቃል ረስቶት ብሎ ስለሚያስብ ከግምት ውስጥ ያንተን አያስገባውም እና በብቸኝነት ቁስሉ የተሰማቸው ሰዎች ላይ እንደውም ጉዳት ያመጣል። ሁለተኛ ነገር ደግሞ የሚያስፈልጉ ሰዎችን፣ የሚያስፈልጉ የማህበረሰብ ክፍሎችን ያሳጣናል። ምክንያቱም ይህንን ሰውዬ እኔ ባስወግደው፣ የትኛውም አካል ነው ምለው፣ ይህንን የማህበረሰብ አንቂ ወይም ደግሞ ይህንን የህብረተሰብ መሪ፣ የህዝቡ መሪ ወይም ደግሞ ህዝቡ የሚከተለው አካል እኔ ባስወግደው እኔ በጣም አተርፋለሁ። ምክንያቱም ህዝቡን እያነቃቃ ነው፣ ህዝቡን ግንዛቤ እያስጨበጠ ነው። ስለዚህ ይሄ ሰውዬ ለእኔ እንቅፋት እየፈጠረ ነው እና ይህንን ሰውዬ እኔ ባስወግደው አትራፊ ነኝ ብሎ ያምናል። ምክንያቱም ተቀናቃኝ እየፈጠረብኝ ነው፣ ስህተቶችን አጉልቶ እያወጣ ነው ብሎ ስለሚሰጋ ይህንን ሰውዬ ባስወግደው እረፍት አገኛለሁ ብሎ ያስባል። እረፍት አገኛለሁ ብሎ የሚያስበው ሰዎች ወዲያውኑ እሱን ይከተሉት የነበሩ ሰዎች ሰውየው ከተወገደ በኋላ ለ3 ቀን ያክል አልቅሰው፣ ለ3 ቀን ያክል ተፈራግጠው፣ ከዛ በኋላ ረስተው ወደ ራሳቸው ህይወት፣ ወደ ነበራቸው ህይወት የሚመለሱ ከሆነ አትራፊው አስወጋጁ ክፍል ነው። ምክንያቱም 3 ቀን ያለቅሳሉ፣ አብራቸው ያለቅሳል። ከዛ በኋላ ግን ይረሳል ማለት ነው። ስለዚህ ሰውየው በስልጣኑን እስከ ማሳጣት ወይም ደግሞ ለረጅም ጊዜ ትግል ሊፈጥርበት የሚችለውን እንቅስቃሴ በህብረተሰቡ መካከል እያደረገ ከሚኖርበት እሱን ማስወገዱ ለሱ የተሻለ ነው የሚሆነው። ምክንያቱም የሚፈጠርበት ነገር የለም ያንን ሰው በማስወገዱ። ህብረተሰቡ ጉዞውን አያሰናክለውም። በህብረተሰቡ መሀል ክፍተት አይፈጥርም። ምክንያቱም ነገ ስለሚረሳው። ስለዚህ ምንም የሚሰጋው ነገር የለም። ለአንድ አካል መሪም ይሁን፣ የህብረተሰብ መሪም ይሁን፣ አንቂም ይሁን፣ ጠንካራ ጋዜጠኛም ይሁን፣ በሌሎች አካላቶች እንደውም ህይወቱ ደህንነቱ እንዲጠበቅ፣ ደህንነቱ ላይ ሌላ ሰው፣ ሌላ አካል እንኳን ጉዳት ቢያደርስበት እኛን ተጠያቂ ሊያደርገን ይችላል ህዝቡ ብሎ የሚሰጋው ህዝቡ ጠንካራና ለተጎዳው ጉዳት በትክክል ጉዳቱን ማን እንዳደረሰው አድርጎ ተጠያቂ ማድረግ የሚችል ጠንካራ ህዝብ ሲኖር፣ ያ ህዝብ ከሌለ short memory ከሆነ የሚታገልለት ራሱ አያገኝም። ለምንድን ነው የምትታገልለት? ምክንያቱም ዛሬ አንተ ስትሞትለት ያንተ የተነሳለትን ዓላማ ይዞ የሚሄድ አይደለም። አንተን ረስቶ ወደ ራሱ ህይወት ይገባል። ስለዚህ አስቸጋሪ እኮ ነው የሚሆነው። ስለዚህ ደፍሮ የሚሞትልህ፣ ደፍሮ የሚያነቃህ ታጣለህ። ባዶ ነው የምትሆነው። ትልቁ ነገር የሆነ ሰው ካጠገብ ሲወገድ አንተ ረስተው የራስህን ህይወት ትመራለህ። ይሄ በዚህ እንደዚህ አይነት ነገር ላይ ብዙ ብዙ ብዙዎችን አይተናል። በደንብ እያየን ነው። ይሄ የኢትዮጵያ ሕዝብ በጣም አስቀያሚ ችግር ነው። አንደኛ ጠንካራ ሰው እንዳይወጣ ያደርጋሉ። ሁለተኛ እኔ ምን አገባኝ የሚል እንዲፈጠር ያደርጋል። በጣም እንዝላልነትን ያመለክታል። ላንተ ብሎ የሞተን ሰው እንዴት ረስተህ እግርህን ዘርግተህ እንጀራን ታሳድዳለህ? ረስተው ላንተ ብሎ እኮ ነው የሞተው። ላንተ ብሎ እኮ ነው የተሰዋው። ላንተ ብሎ ነው የሚታሰረው። ላንተ ብሎ ነው እኮ የሚንከራተተው። እኔ በዚህ በኩል የማደንቀው የኢትዮጵያ ሙስሊምን ነው። የኢትዮጵያ ሙስሊም አሁን መሪ ማጣት እንጂ እውነት ለመናገር short memory አይደለም። መሪ ካለው የኢትዮጵያ ሙስሊሞች መሪዎች ሲታሰሩ፣ የትግል መሪዎች ሲታሰሩ የኢትዮጵያ ሙስሊም ተስፋ አልቆረጠም። ወያኔ መሪዎቹን በማሰር አስተጓጉሏል ያለው ትግል ጠንካራ፣ እንደውም በበለጠ ጠንካራ ነው የሆነበት። እንደዚህ ነው ሊሆን የሚገባው። አስቸጋሪ ነው። ሰውየውን በጣም ጎበዝ ነህ፣ ጀግና ነህ፣ ግፋ፣ አንተ የመሰለ እንደው 100,000 ይፈጠርልን ምናምን ብለህ ከዛ እሱ ሲሞት አንተ እግርህን ዘርግተህ የምትቀመጥ ከሆነ በጣም እኮ ምንም እኮ ትርጉም የለውም። ምክንያቱም ለምን ለፋ፣ ለምን ሰውየው እንቅስቃሴ አደረገ? ለአንተ ነፃነት አይደል እንዴ? ይሄ መረዳት አለብን። በአጠቃላይ እኛ ዛሬ ለማለት የፈለግኩት ነገሮችን ወዲያው ረስተን ፊታችንን የምናዞር ከሆነ አንደኛ እንጎዳለን። የመጀመሪያው የምንጎዳው እኛ ነን። በተደጋጋሚ እንቆስላለን፣ በተደጋጋሚ እንመታለን፣ በተደጋጋሚ እንረገጣለን፣ በተደጋጋሚ ችግሮች ይደርሱብናል። ምክንያቱም ቁስሉ ሲያመን ለቁስላችን የምንጮህ ከሆነ፣ ቁስላችንን ለማዳን የምንታገል ከሆነ ነው። እነሱን ማቁሰል ራስ መቁሰል ነው ብሎ ስለሚያስብ ይፈራል። ነገር ግን ታቆስለዋለህ፣ ዛሬ ያለቅሳል፣ ዝም ትለዋለህ። በቃ ይውጣለት፣ ይጩህና ትባላለህ፣ ትጮሃለህ። ከዛ በኋላ ነገ ትረሳዋለህ። ስለዚህ ማንንም አትጎዳ እና ሰው ታጣለህ። የሆነ ሰው ከፊት ሲመጣ በለው 3 ቀን አልቅሶ ዝም ይላል ተከታዩ። ይሄ ጥሩ አይደለም። ሰዎች ለአብዮት ብዙ መስዋዕትነት ከፍለዋል እኮ፣ እየከፈሉ አይተናል። ለአብዮት በቀይ ሽብር ወቅት የእኛ ባንኖርም እና ባናየውም እኔ በቀይ ሽብር ወቅት ታላላቅ ወንድሞቼ እዛ ላይ ይሄ ደርግን በመቃወም ላይ ይሳተፉ ነበርና በዛ ቀውጢ ሰዓት ነው እንደውም አንድ ወንድም ያጣሁት። እና አንድ ወንድሜ በዛ ቀውጢ ሰዓት ሬሳውን ማግኘት የማንችልበት ሁኔታ ላይ ሁሉ ነውና ሬሳውን ሁሉ ቤተሰቦች አላገኙም። እናት አባቴ ሬሳውን ፈልገው ማለት ነው። እና በዛን ወቅት የነበረውን ሁኔታ እኔ መጠየቅ ደስ ይለኛል፣ ማወቅ ደስ ይለኛል። ሀገራችንን ያለባትን ሁኔታ፣ የነበረችበትን ሁኔታ፣ አሁን ያለችበትን እያየን ነው። በፊት የነበረችበትን ሁኔታ ማወቅ መጠየቅ በጣም ጥሩ ነው። ከማወቅ ነው compare ማድረግ የሚቻለው ምን ላይ ነን፣ ድሮ ምን ላይ ነበርን የሚለው። በኋላ በጣም በቀይ ሽብር ወቅት እንግዲህ ቀይ ሽብር ይፋፋም ብሎ ደርግ ነው፣ ነጭ ሽብር ደግሞ ያው ኢህአፓ ተብሎ የተመደበው ነው። እና በዛን ወቅት ያው በአጠቃላይ ቀይ ሽብር ነው የሚባለው ጊዜው። በዛን ወቅት የነበረው ሁኔታ ሲነግረኝ በጣም የምቀርበው ሰው የወንድሞች ጓደኛ አብሮ በዛን ጊዜ አብሮ የነበሩ ሲያጫውተኝ ምንድን ነው ያለው፣ በሌሊት ተነስቶ ወረቀት መበተን ነበረበት የተቃውሞ ደርግን የሚቃወሙ እና ያንን ወረቀት ሊበትን ይዞ ሲወጣ ሌሊት ሊነጋጋ ማለት ነው። እንግዲህ ሊነጋጋ ሲል ይጨልማል ነው የሚባለውና መጨላለም ጀምሯል። ከ10 ሰዓት በኋላ ነው። በዛን ጊዜ ማንም ምንድን ነው የለም። የአብዮት ጠባቂዎች፣ አብዮት ጠባቂ ተብሎ የተመደበው በአብዛኛው ያልተማረ ማህበረሰብ ነው፣ ያልተማረ ነው። አቀባብሎ በሰደፍ መምጣት ጥይት መተኮስ ነው። እንኳን ሌሊት አግኝቶ ቀንም እንደተነገረው እንዳነበብ ነው ታሪኩ እንደሚነገረው በጣም ዘግናኝ ወቅት ነበርና ወረቀቱን ልበትን ስል መጡ። ሲመጡ ትዕዛዝ ነው፣ አላማዬ ነው። ሰው ግቢ ገባው፣ ጠሩኝ። ሰው ግቢ ገባው። በዛን ጊዜ ምንድነው ይሄ ኤሌክትሪክ ነገር ምናምን ስለማንጠቀም የሸክም ቅጠል ነበርና ሰዎች በየጓሯቸው የሸክም ቅጠል አያጡም። ጎረቤቶች በቃ ጎረቤት የሆኑ ሰዎች አንድ ሜዳ ካለ የገሌ ነው የገሌ ተብሎ ሸክም ቅጠል ይጠራቀማል። ከዛ ነው እንጀራ ለመጋገር እና የተከመረ የሸክም እንትን ሰው ግቢ ገባውና የተከመረ የሸክም ቅጠል ውስጥ አንዱን አንስቼ ውስጥ ገባዋል። በባቲ ፈልገው ፈልገው ዙሪያውን ሽንት ቤቱ አልቀረ ግቢውን ግን የሰዎቹ ቤት ተዘጋግቷል። ሁሉም ተኝተዋል። ማንንም አላስከፈቱም። ዞረው ጥለው ሲገባ አይቼዋለሁ እያለ አንዱ በቃ እንሂድ ብለው ተባብለው ሄዱ። የተወሰኑ ደቂቃዎች ቆይቼ ቀስ ብዬ ወጥቼ ሳያቸው ሄደዋል። ከዛ በኋላ ምን አደረግክ? እኔ የመሰለኝ እየሮጠ ወደ ቤቱ ነው በቃ ስለተረፈ። ከዛ ስራዬን ቀጠልኩ። ወረቀት መበተኔ መለጠፌን ቀጠልኩ። በዛች ቅስፈት ሊሞት ነበር። ያቺ ቅስፈት ደግሞ ሞትን ስታቆሙ ወደ ስራዬ ተመለስኩኛል። የሆነ ነገር ስትጀምር ስሜትን ተከትለ ወይም ሞራል ስለያዘ ሙቀት ስለያዘ ሳይሆን የሆነ አምነህበት ያንን ነገር አምነህበት መሆን አለበት። ማመን አለበት። ለምን ሊያስገድልህ ይችላል፣ ሊያሳስርህ ይችላል፣ ችግር ሊፈጥርብህ ይችላል። ያመንክበት ነገር ምንም አይነት ነገር ቢያስከትል ምንም አይመስልህም። ምክንያቱም አምነህበታል፣ መሆን አለበት ብለሃል፣ ለዚህ መስዋዕት እንከፍላለሁ ብለሃል። ስለዚህ ህዝቦች በመካከል እኔ ለምሳሌ የሆኑ ማህበረሰቦች መሪ ሆኜ ጉዳያችን አንድ ሆኖ አላማችን አንድ ሆኖ እየመራኋቸው በርቱ፣ በዚህ ነው መብታችሁን የምታገኙት እያልኩኝ እያለ በአጋጣሚ እኔ ብገደል ያመንበት ሰዎች ወዲያውኑ ሌላኛው እኔን ተክቶ ካልተንቀሳቀሰና እኔ ስሞት እጁን ሰብስቦ እግሩን ሰብስቦ የሚቀመጥ ከሆነ ከዛ በኋላ ገደለብን ምናምን ብሎ ሁለት ቀን አልቅሶ በቃ የሚረሳኝ ከሆነ ምን አይነት ዓላማ ነው? ጥቅሙ ለማን ነው? ለማን እየጠቀመ ነው? አንደኛ ሰዎች ትግል ሲታገሉ ትክክለኛ ዓላማ ይዘው እንኳን ሲንቀሳቀሱ ይሄ ሰውዬ ባለው ዓላማ በጽናቱ ህዝብ ራሱ የኔ መሪ ነው ብሎ የሚደግፈው አካል ነውና ይህ ሰው እኮ ለዚች ሀገር ያስፈልጋል። ከሌሎች አንድ እርምጃ ወጥቶ ሰዎችን እያነቃቃ ነው። ሌላም ሀገር ብትወረር በሌላ ነገር ቢመጣ ይሄ ሰው እኮ ቁጭ የሚል አይደለም። አንደኛ ዓላማ ያለው ሰው ነው፣ ሁለተኛ ሰዎች የሚደግፉት ሰው ነው ብሎ ያለው አካል ስልጣን ያለው አካል ዝም አይደለም የሚለው። የሚታየው እሱን መቃወሙ ነው። ለሀገሩ ይጠቅማል፣ ለኢትዮጵያ ይጠቅማል፣ እነዚህ ማህበረሰቦች ይደግፉታል፣ አይመለከተውም። ለሱ እንቅልፍ ነስቶታል። ማስወገድና እሱን እንቅልፉን መተኛት ነው የሚፈልገው። በዚህን ጊዜ ለሰውየው መወገድ ምክንያት ህብረተሰቡ ነው። ህብረተሰቡ የሚከበር ከሆነ እሱ የመረጠው እሱ የሚወደው እሱ የሚደግፈው አካል ሲነካበት አርፎ የማይተኛ ከሆነ የትኛውም አካል አይነካም። በሶስተኛው ቀን የሚረሳው ከሆነ ግን ወጥቶ ሲናገር ማስጠንቀቂያ ይሰጠዋል። ረፍና ቁጭ በል፣ ማንም አያስጥልም። ከዛ በኋላ ኧረ እኔ ዓላማዬ ነው ብሎ የህብረተሰቡ ብሶት ተሰምቶት ሲወጣ ከዚህ በፊት የምናውቀው ነው፣ ግንባሩን ይመታል። ከዛ በኋላ ህዝቡ ፌስቡክ ላይ ይጽፋል፣ እሪ ምናምን ይላል። ሳምንት ትልቅ ነው፣ ይረሳዋል። እና ታዲያ ያለው አካል በተለይ አምባገነን ከሆነ ይህንን ሰውዬ አርፎ አልቀመጥ አለኝ ያለውን ሰውዬ ገላግሎ እፎይ ማለት አይሻለው? ማን ይጠይቀዋል? ማን እንዳያኮርፈው ይፈራል? ስለዚህ መጀመሪያ ስንንቀሳቀስ ወደ አንድ ነገር ከዛ እንደ መሪ ከቆመው ሰው በላይ እኛንን ጠንካራ ልንሆን የሚገባው፣ ከኋላ የምንከተለውን ጠንካራ መሆን የሚገባል። የወለጋው ጉዳይ ማን ነው የገደለው? በተጣራ መረጃ ያስፈልጋል። የተጣራ መረጃ ደግሞ ከመጣ በኋላ ሰዎቹ ተጠያቂ ይሆናል። ምን አይነት እርምጃ ተወሰደባቸው መታወቅ ይገባዋል። ግልጽና ግልጽ በሆነ መንገድ ከ1500 በላይ ሰው ሞቶ ሌላ ወሬ ለማውራት አይከብድም እንዴ? በጣም ነው የሚገርመው። ቲክቶክ ላይ ዳንስ አልቆመም ኢትዮጵያኖች ላይ፣ ፌስቡክ ላይ የተለያዩ አርቲ ቡርቲ ወሬዎች አልቆሙም። የሙዚቃ ኮንሰርት የሚያዘጋጁ ሰዎች የሙዚቃ ኮንሰርታቸውን አላቆሙም። የመዝናኛ ፕሮግራም ያላቸው ሰዎች የመዝናኛ ፕሮግራማቸውን አላቆሙም። በዚች ሀገር ላይ 1500 ሰው ባንድ ያልቆ አፈር ብላ ህዝብ ነህ እንዴ አንተ? በጣም እኮ የሚያሳፍር ህዝብ ነው። 1500 ሰው ንጹሃን ዜጎች አልቀው ዳንሰኛው እየደነሰ ነው። ወደ እንስሳነት ተቀይረናል ማለት ይቻላል።
በ miniskirt የምትወዛወዘው ያው ቀሚሷን እያሳጠረች መታ አሁንም እየተወዛወዘች ነው። ዝንብ ይሞታል መሰለ ወደ እንስሳነት መቀየራችንን ነው የሚያሳይ። ለአርቲ ቡርቲ ለማይረባ በጣም አስጠያፊ አስቀያሚ ለሆነ ነገር የምንሰጠው ትኩረት ወራዳ መሆናችንን የሚያሳይ። ሰዎች ሰው እየሞተ የኔ ቢጤ ሰው ለማየት በጣም ነው የሚገርመው። እኔን የሚመስል ሰውዬ የፈለገውን እኔን የፈለገውን ይደንስ፣ እኔን የሚመስለውን ሰውዬ ለማየት እኔ ምንድነው ቆይ ማገኘው ምንድነው እሱን እኔ በጣም ግራ ነው የሚገባኝ። ምክንያቱም ሰዎች መንፈሳችንን ነው የሚያሳየው። የለውጥ፣ የነጻነት፣ የቁም ነገር ሰዎች አለመሆነ በቃ ህይወት የሚባለው ነገር ተስፋ መቁረጥ ይታይበታል። አብዛኛው የሰው ልጅ ሲባል በህይወት ላይ፣ በምድር ላይ፣ በዱንያ ላይ ተስፋ መቁረጥ ይታይበታል። ወደ ተስፋ መቁረጥ ሲወርድ ነው ሰዎች በትንሽ ነገር መዝናናት፣ ራሱን መደበቅ የሚፈልገው። ተስፋ መቁረጥ ነው። ተስፋ ያለው ሰው፣ ተስፋ የሚታየው ሰው ማንኛውም አካል በትንሽ ነገር ዝም ብሎ አይፈነድቅም። የሚፈልገውን ነገር እስኪያገኝ ድረስ ወደ ቁም ነገር ነው ሁልጊዜ የሚሄደው። ምን ሰራው፣ ምን አደረከው ወደሚለው ነው የሚሄደው። ተስፋ ስትቆርጥ ነው። የተደሰትክ ይመስላል፣ አልተደሰትክም። እና የተስፋ መቁረጥ ምልክት ነው የሚታየው። 1500 ሰው አንድ ቦታ ላይ ሰብስበህ ያቸው 1500 ሰውን አንድ አዳራሽ ውስጥ ይኸው ወይም አንድ ሜዳ ላይ ሰብስበው ቁጥሩን የምታውቀው ያንን ህዝብ አንድ አዳራሽ ውስጥ ወይም አንድ ትልቅ ሜዳ ላይ ሰብስበህ 1500 ሰዎችን ያቸው በጣም ብዙ ናቸው። እነዛን 1500 ሰዎች አዳራሽ ውስጥ ወይም ደግሞ ሜዳ ላይ ገብተህ በመትረየስ ተረፍርፈው ሲገደሉ ያቸው ያኔ ከጭንቅላት አይወጣም። 1500 ሰው ምን እንደሆነ ምን ያክል እንደሆነ ይገባል። አሁን 1500 ሰው 1500 ብር መስሎሃል መሰለኝ፣ እጅ ላይ እንደምታየው ወረቀት ስስ ብር ልክ እንደዛ ነው መሰለኝ የቆጠርከው። ይሄ ምንም ነገር የማይገዛው 1500 ብር ልክ እንደዛ ነው መሰለኝ የሰውን ነፍስ እየቆጠርን ያለ ነው። ምንም አልመሰለንም። 1500 ሰው ድብን ያለ በቃ አንድን ከተማ ለማስለቀቅ መንግስትን ያለበትን ከተማ አስለቅቆ ለመግባት የመጣ ሽምቅ ተዋጊ 1500 ሰው አያልቅበትም። 1500 ሰው በከባድ ጦርነት አያልቅም። ንጹህ ምንም ነገር የሌላቸው ሰዎች፣ አሮጊት፣ እናት፣ ህፃን ምናምን 1500 ሰው አልቆ የሚደንስ ህዝብ ነው የኢትዮጵያ ህዝብ። 1500 ሰው በላይ አልቆ በጣም ብዙ ሰው ሞቶ ምንድናቸው የሞቱት ብሎ ዘራቸውን የሚጠይቅ ህዝብ ነው። ምንድናቸው የሞቱት ብሎ ሃይማኖታቸውን የሚጠይቅ ህዝብ ነው። 1500 ንጹሃን ዜጋ ተገደለ። አይበቃህም? ሙስሊም ይሁን ክርስቲያን ይሁን ዋቄፈና ምንም ይሁን ጎንደሬ ይሁን አማራ ይሁን ጎጃሜ ይሁን ኦሮሞ ይሁን ከምባታ ይሁን ሀዲያ ይሁን ጉራጌ ስልጤ ይሁን ምንም ይሁን አፋር ወላ ሀረሪ ሱማሌ ይሁን 1500 ንጹሃን ሰዎች ከነልጆቻቸው ህፃናት፣ አባት፣ እናት ምናምን ተረሸኑ፣ ተገደሉ በአሰቃቂ ሁኔታ። አይበቃህም? ለመቆጣት፣ ለማዘን፣ ፍትህ እንዲያገኙ ለመጠየቅ፣ የሀዘን ጊዜ ለማወጅ፣ ምን አይነት ሀገር ውስጥ ነው ብለህ ምኖረው ብለህ ቁጭ ብለህ በጥሞና ሁኔታ ለማየት 1500 ንጹሃን ዜጋ አንተ የምትኖርበት ሀገር ላይ አልቋል መባል አይበቃህም? ምን አይነት ህዝብ ነህ አንተ? ምን አይነት ህዝብ ነህ? ምንድነህ? ምን አይነት ደም ነው ያለ? ምን አይነት ምግብ ነው የምትበላው? ምንድን ነው የምትበላው? በጣም እኮ ነው የሚገርም። አንድ ቀበሌ ውስጥ 1500 አባወራ ጥራ ብትባል በጣም ብዙ ነው እኮ 1500 አባወራ። እንዴ እኔ ገርም ግራ ነው አይደለም እኮ አንተ ያለቀብህን ህዝብ አይደለም ዓለምን እኮ የሚያስደነግጥ ነው። 1500 ሰዎች በአንድ ጸጥ አሉ። ምንም ነገር የሌላቸው እየኮተኮቱ ግማሹ ስራው ላይ፣ ግማሹ እናት ልጇን ጡት እያጠባች 1500 ሰው መጥተው የማይታወቁ ሰዎች እያፏጩ እየዘፈኑ። ለዚህ ገና ቁጭ ብለህ ስብሰባ ተቀምጠህ እንዴት እናርግ ምን እናርግ ለስብሰባ ጊዜ ይኖራል እንዴ? እርምጃ እየተወሰደባቸው ነው፣ እየተከታተሉ እርምጃ እየወሰዱባቸው ነው። ምንም የማይጠቅም በቃ የማይበርድ የማይሞቅ ነገር 1500 ሰው ተዝናንቶ እያፏጨ ረፍርፎ ሄደ። እርምጃ ተወሰደበት አልተወሰደበት ማን ነው መች ታወቀ? መጀመሪያ የት እንደ በሰላም መጥቶ ማንም ኮሽ ሳይልበት 1500 ሰው ጨርሶ የለ እንዴ? እሱ ተገደለ አልተገደለ የታየ ነው። እኛ መገደሉን ራሱ የ1500 ሰው ሬሳ ነው እንጂ ያየነው እኛ የገዳይን መቼ አየነው? ዘግናኝ ነው በጣም። ይህ ሀገር ነው እንዴ? በጣም አስቀያሚ የሀገር ይሄ ምንድን ነው የሚባል ገና ሰዎች መፈጠር ሲጀምሩ ይሄ እንዴት ነው? የእንስሳ ባህሪ እኮ ነው እንዴ! ሰዎች በጣም የሚገዳደሉበት ሀገር በጣም አስቀያሚ። ከዚህ በኋላ ይህ ሀገር በጣም ሰላም ቢሆን ጸጥ ቢል ኮሽታ ባይኖር ራሱ ያረካል እንዴ? ይሄ ከአእምሮ ይወጣል? ይሄ ይወጣል እንዴ? Short memory ስለሆንክ ዛሬ ስትበላ ትጨፍራለህ፣ ነገ ትንሽ ምግብ ሲቀንስብህ ታለቅሳለህ። እንደዚህ አይነት ህዝብ ባይሆን ኖሮ ይሄ ከአእምሮ ይወጣል እንዴ? መቼስ ቢሆን የሚረሳ ነው እንዴ? በጣም ለታሪክ እኮ የትም ሀገር ብትሄድ እኔ ሀገሬ ኢትዮጵያ ዝም በል አንተ 1500 ሰው እኮ በአንድ የሚያልቅበት ሀገር ነው ያለ ቢልህ ልታኮርፍ ነው? እስካሁን ድረስ ያለቀውን 1500 ሰው በታጣቂ ደግሞ እኮ በጣም ይገርም። ጉድጓድ መሬት መንቀጥቀጥ እኮ አይደለም። አንዳንድ ቦታ ላይ የሆነ መሬት መንቀጥቀጥ ተከስቶ ጎርፍ ተከስቶ የሆነ የተፈጥሮ አደጋ የሚባለው እንደዚህ አይነት ነገር ተከስቶ ሰዎች ሲያልቁ በጣም ዓለም እኮ ነው ዜና የሚያወራው። ይሄ እኮ መንግስት ባለበት ሀገር መጥቶ ታጥቆ በመኪና ምናምን መጥቶ ተዝናንቶ፣ ኧረ ይህ በጣም እኮ ለቃላት የሚከብድ ነው። እነዚህ ሰዎች ማን ናቸው? እንዴት ሊመጡ ቻሉ? ከየት መጡ? ምን እየተሰራ ነው? የክልሉ መንግስት ምንድን ነው የሚሰራው? የመንግስት ባለስልጣናቶች እኮ የአንድ ቀን ድራፍታቸው አትቋረጥም። ማታ እኮ መዝናናት የለመደ ማታ ሳይዝናና አይቀርም። የአንድ ቀን ራት የልጁ እኮ አይቋረጥም። የልጁ ትምህርት ቤት እኮ አይቋረጥም። ስለ ቤተሰቦቹ ነው እኮ፣ ቤተሰቦቹን አንቀባሮ እኮ ነው የሚይዘው። እዛ ማንም የማይታወቅ ሰው ገድሏቸው ምናምን ሱፍ ለብሰው ምናምን ስብሰባ ይቀመጣሉ። በጣም ዘንጠው። ይሄ በጣም የሚያሳፍር ነው። አንደኛ ነገር አይጮህባችሁም እንዴ? ይጮሃል እኮ የሰው ደም። የአፍሪካ ስልጣን ቢቀርስ፣ በእውነት ቢቀርስ፣ እኔ አንድ በጣም ግራ የሚገባኝ ነገር አማራዎች ሙስሊምም ይሁን ክርስቲያን አማራ የሚባለው ብሔር ከኦሮሚያ ክልል አካባቢ በቃ ካለበት አካባቢ ለቆ ቢወጣና የትም ቦታ ሜዳ ላይ ቢወድቅ ማለት ይሄ ሞት ይቆማል ወይ? እኔ ግራ ይገባኝ። የሆነ ክልል ሰዎች ግራ የሚገባኝ እኮ የሆነ ክልል የገቡ የሌላ ብሔር እንትኖች ወደ ራሳቸው ክልል ከሄዱ ይቆማል ወይ ግድያው? አሁን እኮ በጣም ግራ ይገባ። ምንድን ነው የግድያው ምክንያት? አማራ ክልል ኦሮሞ ከገባ በኦሮሞነቱ ይገደላል። የተጠና ስራ ነው። ኦሮሚያ ክልል አማራ ከገባ በብሔሩ ይገደላል። እነዚህ ነገሮች በቃ ሁሉም የየራሱን ክልል ቢይዝ ከዛ ደግሞ ወዴት ይሄዳል? አሁን ማንን ይግደል? ዞር ሲል የራሱ ብሔሬ ነው የሚለው ነው ያለው። በዚህም የራሱ ብሔሬ ነው የሚለው ነው ያለው። ስለዚህ የሚገድለው ሲያጣ ምን ያላል? እስላም ነህ ክርስቲያን ነህ መባባል ይጀምራል ማለት ነው። መገዳደያ ማጣት የለበትም። እንስሳ ነው እንደ የሆነው ሰው። አብዛኛውን የሆነ ሽምቅ ተዋጊ ነን ምናምን የሚሉ ሰዎችን ይመሩና እንግሊዘኛ ያወራሉ። እንግሊዘኛ መናገር እውቀት ይመስላቸዋል። አንድ ሰው ሄዶ ሀዲያ ክልል ገብቶ ከአዲስ አበባ ሀዲያ ቋንቋ ቢማር አዋቂ ነው? የተማረ ጎበዝ ነው? ቋንቋውን እኮ ነው የለመደው። ቋንቋ መናገር ትርጉም አለው? መግባቢያ አይደል እንዴ ቋንቋ? ቋንቋ ስለተናገረ አዋቂ ነው። እንግሊዘኛ የሚናገር ሰው በጣም አዋቂ ነው የሚመስለን። እንግሊዘኛ ማይናገር ሰው ደደብ አድርገን አይደል እንዴ የምናየው እኛ? እንግሊዘኛ እየተናገሩ እንዴ አረብኛ የሚናገር ሰው እኮ አሊም ነው የሚመስለን እኛ ሙስሊሞች፣ አረብኛ ስለተናገረ፣ የሆነ አረብኛ ጥቅሶች ስለጠቀሰ። በቋንቋ በጣም ነው የምንታለለው። አንድ ኢንጂነር የህንፃ ግንባታ ከተማረ የህንፃ ባለሙያ ነው። አገር መምራት ይችላል እንዴ? ሌላ ጉዳይ ያውቃል እንዴ? በቃ የህንፃ ባለሙያ ነው። ሰዎች የሚማሩት እንጀራ የሚበሉበትን ነው። የትኛው field ነው ስራ ያለው እያለ አይደል እንዴ የሚማረው? የሚጋጋጠው የቱ ነው ቢዝነስ ያለው? በቃ accounting ተማር፣ accounting ይሻልሃል ባንክም ስለሚቀጥር እየተባለ ለእውቀት ነው እንዴ? እንጀራ ለመብላት ነው። ሰው ያስታውቃል እኮ፣ ተምሬ ራሴን ለመቻል፣ ተምሬ እናቴን ለመጦር፣ በቃ ገንዘብ ፍለጋ መሆኑ ያስታውቃል። እውቀት፣ ጠቅላላ እውቀት አካባቢን በደንብ አድርጎ ከመገንዘብ የሚመጣ፣ ችግር ለመፍታት የአካባቢን ችግር ተገንዝቦ ያንን ችግር እንዴት እንደሚፈታ በጣም ህልም ያለው አካል ነው። ቀላል እኮ አይደለም ሀገር መምራት። ወያኔ እኮ እኛ ስናውቀው ባይማርም ኢህአዴግን ከደገፈ በቂ ነው ብሎ እኮ የሰበሰባቸው ኃይሎች አሁንም አሉ። በትልልቅ ስልጣን ላይ ምንም ድንጋይ ራስ ቢሆን ይሰብሰብ ብሎ የሰበሰባቸው ሰዎች መማራቸው አይደለም የሚያስጨንቀው። ለኛ አሽከር መሆን ከቻሉ በቃ ሌላ ነገር እኮ የኢህአዴግን principle ከተከተሉ፣ ካመኑበት በቃ እኛ ተማረ ባይማር ምንም ችግር የለብንም። ምክንያቱም ከሱ የምንጠብቀው ነገር የለም። አድርግ አታድርግ ነው። እኛን የምናዘው፣ እኛን የምንፈልጠው፣ የምንቆርጠው። ስናዘው ይሰራል። ችግር የለም። ስልጣን እኮ ስልጣን ኢትዮጵያ ውስጥ የሚከብድ መሰለህ። ይሄንን ነገር አንሳው ብለህ እኮ ነው የምታዘው። እንዴት አድርጌ አንሳው፣ በፈለከው መንገድ አንሳው ነው እኮ የምትለው። በፈለከው መንገድ አንሳው። ገርስሶ ምን ብሎ ያነሳዋል ታዛዡ? በቃ አንሳው አንሳው ነው ማዘዝ እኮ ቀላል እኮ ነው። ያን ያህል ቁጭ ብሎ የሚጨነቅበት ነገር የለም። አንሳ፣ ሌላው ታዛዥ ነው። ደርግ በቀይ ሽብር ጊዜ ሰዎች ያልገደለበት፣ ያላሰረበት፣ ወጣቱን ምኑን እንዲህ ወላጆችን ያላንቀጠቀጠበት ቦታ ገበሬ ማህበር ቀዳዳ አለ? እያንዳንዱን ገበሬ ማህበር አይደል እንዴ የተቆጣጠረው ከከተማ እስከ ገጠር? በአማራ ክልል የአማራ ክልል ከንቲባ የነበረው እናስታውሰው የለ እንዴ? መላኩ ተፈራ። መላኩ ተፈራ የደርግ ዓላማ ነበረው። እንደውም ከደርግ ባለስልጣኖች ገዳይ በመሆኑ ነው እንጂ ይሻላል፣ አምኜበት ነው ነው የሚለው። እና ብዙ ሰዎች አሜሪካ የገቡት መላኩን ፈርተው አይደል እንዴ? እያንዳንዱ ገበሬ ማህበር ውስጥ አይደል እንዴ መላኩ ተፈራ? እያንዳንዱ ገበሬ ማህበር ጸጉረ ልውጥ ማን ነው እያለ አሁን እንዴት ነው የሚያቅተው ነው? እያንዳንዱ ገበሬ ማህበር ውስጥ ሰዎች ማስቀመጥ፣ ጸጉረ ልውጥ ሲመጣ ከመንግስት ጋር contact ማድረግ አይደለም ሌላ እንኳን የሰዎችን ህይወት ለመጠበቅ ቀርቶ ለመግደል እኮ ሰዎች ያሰማሩ ነበር እነ ደርግ። አንድ ኮሽ የምትል ነገር አልነበረችም። ማምለጥ አይቻልም ነበር። ከአዲስ አበባ ገብቶ ገጠር የተቀመጠ ሰው ተፈልፍሎ ከየትና የት ስርቻ አይደል እንዴ ተይዞ የሚመጣው በቀይ ሽብር ወቅት ገጠር ዘመዶቹ ጋር ከገባበት ተጠቆሙበት። አሁን እኮ በየገበሬ ማህበሩ ዝም ብሎ ሰው ሲያልቅ መቆጣጠር አልተቻለም። እንዴት ሌላ ሀገር ነው እንደ ኢትዮጵያ የሆነው? መሬቱ ተገልብጦ እንደገና ነው እንዴ ተሰራው? ከአንጀት ካለቀሱ እምባ አይገድም። ምንም አይጠቅምም። ሰዎች ሲገዳደሉ ቸል ብሎ ማየት ምንም አይጠቅምም፣ አይጠቅምም። አውሬ ነው የምታረጉት ይሄንን ህዝብ። ሁሉም ነገር እየተባላ እዚህ ጋም እየተባላ እዚህ ጋም እየተባላ በቃ መንግስት ከሌለ መጨራረሳችን ነው ብሎ በቃ ጥሩም ይሁን መጥፎም ይሁን መንግስት መኖር አለበት ብሎ እንዲያምን በግድ ለማድረግ ከሆነ ትክክል አይደለም። አሁን ጥላቻ ውስጥ እየገባ ነው። መንግስት አለ ብለን አንልም፣ መንግስት እንደሌለ ነው የምንቆጥረው የሚል ስሜት ውስጥ እየገባ አይደል እንዴ ህዝቡ? ምን ይሰራል መንግስት ኖረ አልኖረ? እንዲህ አይነት ንግግር ከተነገረ በቃ አለቀ እኮ። ከዛ ደግሞ በጣም ወደ ከፍተኛ በቃ ሰው ደግሞ ምርር ሲለው በቃ ይሄን መንግስት አንፈልግም ካለ ወዲያው ይሄ መንግስት ከብልጽግና ወዲያውኑ ወደ ብሔር ፓርቲ ይቀየራል። መጨረሻ መደብ ማን የትኛውም ስርዓት ያስራል፣ ይገድላል። ኢትዮጵያ ውስጥ የምናየው የሚቀናቀነውን ያስወግዳል እንጂ መታሰር አይፈልግም፣ መጠየቅ አይፈልግም። ማንም መጠየቅ አይፈልግም። እኔ ትክክል የሰራሁት በሰራሁት ነገር ህዝብ የሚጠይቀኝ ከሆነ ልጠየቅ ያለ አንድ የለም። ያውቀዋል፣ ያውቀዋል። ህወሓትን ለመጣል ሲቃወሙ የነበሩት እና አብይ ጭምር እኮ ናቸው። ይናገራሉ እኮ ሊገድልን ህይወታችንን አስይዘን ነው። ለምንድን ነው ያሳዙት ህይወታቸውን? ህወሓትን መቃወም ያስገድላል። የህወሓትን ስልጣን በቃ ማለት ያስገድላል፣ ያሳስራል። ለማ መገርሳ እሱ ሌሎችም በጣም ከባድ ፈርተው ለቤተሰቦቻቸውን ወደ ውጪ ለመውሰድ እነሱ ሲያስሩ አያሳፍርም ወይ ታዲያ? አሁን እንደዚህ ያሉ ሰዎች ሲያስሩ በጣም አይዘገነንም? ለልጆቻቸው ሰግተው ውጭ ወሰድን እኮ አሳሪ ገዳይ ስለሆነ ስርዓቱ በቃ እኛን ይግደለን ብለን ስለሚገድል እና አሁን እነሱ ከገደሉ፣ እነሱ ካሰሩ፣ እነሱን አሽሽቶ ሰው ቤተሰቦቹን ከወሰደ ምንድነው? ቆይ ምንድነው? ትክክል ነበረ ማሰሩ መግደሉ ትክክል ነበር ህወሓት እኮ እያሉን ነው። እነሱ ከደገሙት ትክክል ነበር ስላልተረዳ ነው። አስቸጋሪ ነው። የወለጋው ነገር፣ የጎንደሩ ነገር ብዙ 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 የኛን ጠባብ አይምሮ ለትግልም ለታጋይም የማንመች መሆናችንን የሚያሳይ ነው። ኢትዮጵያ ውስጥ አለማወቅ ትልቅ ሀብት ነው። በጣም ጥሩ ሀብት ነው። እድሜን ያቆያል። ራስ ወዳድነት በጣም ጥሩ ነው ኢትዮጵያ ውስጥ። ምክንያቱም ለራስ ሆዱን የሚበላበት ዋሽቶም ቀጥፎ ምናምን በልቶ አግበስብሶ በቃ ይተኛል። ለምን እዚያ አትፈነዳም? አያገባውም። ማወቅ መቆርቆር በጣም አደገኛ ነው፣ ያስቀጥፋል። ማንም ዞር ብሎ አያይም፣ አያስታውስም። እኔ ከዚህ እነ ጀዋር ራሳቸው የተማሩ ይመስለኛል። እቺ ሀገር ለጀዋር የነበረውን ድጋፍ ስንመለከት ጀዋር የሚባለው ሰው እስር ቤት ገብቶ እቺ ሀገር እኛ አሁን በቃ ምን ተነፍስ አይመስለኝም ነበር። ምክንያቱም ዘበኞች፣ ጠባቂዎች ተነሱበት ብሎ አገሩን ምድሩን በሙሉ የሞሉት ሰዎች ጀዋርማ እስር ቤት ከደረሰ ምንድነው እዚህ ሀገር ላይ ሊፈጠር የሚችለው ብዬ ነበር እኔ የምሰጋው። ምንድነው የሚፈጠረው? ምንም አልተፈጠረም። በቃ ሰዎች ኑሯቸውን ጀመሩ። ከዚህ መማር ይቻላል። ምክንያቱም የሆነ ትግል ሰዎች ሲታገሉ ለኔ ብሎ ነው ይልና ሰውየው እስካለ ድረስ ነው ወይ ከታሰረ ወይ ከሞተ በቃ ረስቶት ከሱ ጋር አይሞት እና ሰውየው መለስ ሲል ሲያስበው ቆይ እኔ እኮ ዝም ብዬ ሞቼ ነበረ፣ ቢያንስ ቢያንስ እንኳን እንደታገልኩለት እንኳን አያውቅም ህዝቡ። የራሱን ኑሮ ኑሮ በቃ ልጆቼን እኮ በትኜ ነበረ ነው የሚለው። እኔ እኮ ግልጹን ነው የምናገረው። በቃ ልጆቼና ቤቴ ሚስቴ ምናምን ነበር የሚጎዱት። አንደኛ እንደ ሀገር እኔ ያስኩትን ባንዲራ ይዘው ለውጥ መምጣት አለበት በዚህ ጉዳይ በጠየቅነው ጥያቄ ላይ ምናምን እንኳን አላሉም። እኔን ይተውኝ ሙሉ ነው። ታዲያ የኔ ብቻ ጉዳይ ነው እንዴ? እንዲህ እኮ ነው የሚያደርገው ሰው። ወደ ሙስሊሙ ጉዳይ ስመጣ እንደ ሁለተኛ ርዕስ ሙስሊሙ መሪዎቹን አሳልፎ ባለመስጠት ለመሪዎቹም ነፃነት በመታገል ሙስሊሙ በጣም የሚመሰገንና ጀግና የሚባል ህዝብ ነው። ያም የሆነበት ምክንያት መሪ ስለነበረው ነው። በተደጋጋሚ የኢትዮጵያ ሙስሊሞችን ጥያቄ በመሪ ደረጃ መጠየቅ አለበት፣ መሪ ያስፈልገዋል። የኢትዮጵያ ሙስሊም መሪ ይፈልጋል። በራሱ ተንቀሳቅሶ አያውቅም። አነሰም በዛም መሪ ይፈልጋል። በተደጋጋሚ ነው እየተናገርኩ ያለሁት። ህወሓት መሪዎቹን አሰረ፣ የኢትዮጵያ ሙስሊሞች ትግል ይቆማል ብሎ። ነገር ግን ተከተውት ሄዱት በአካል የማናውቀው የችግር ጊዜ የነበረው ድምጻችን ይሰማ። ምክንያቱም ማን አንተ ምንድነህ ማለት አላማችን ይዞ እስከተንቀሳቀሰ ድረስ አንድ አድርጎ ከወሰደን የግዴታ እሱን አሳይተን ድጋሚ እሱን ማሳሰር አይጠበቅብንም። ስለዚህ በዛ መመራት አለብን። የሚያቀናጀን ብቻ ነው የምንፈልገው። እያቀናጀን ነበር ድምጻችን ያሰማ። ስለዚህ ሰዎችን ማሰሩ፣ መሪዎችን ማሰሩ ህወሓት ምንም አላዋጣውም። ነገር ግን አሁን ያለው አሁን ያለንበት መንግስት ደግሞ እንትን መሪዎቻችን የነበሩትን ሰዎች አላሰረብንም። Friend ነው ያደረጋቸው። ያኛው በጉልበት ነው የነጠቀን፣ ይሄኛው ደግሞ በጸባይ ነው የወሰደብን። አሁን ከዚህኛው ጋር መጣላት አንችልም፣ ምክንያቱም በጸባይ ነው የወሰደብን፣ friend ነው ያደረጋቸው። ስለዚህ ምንም ማድረግ አንችልም። ያኛውን ግን አሰርክብን ብለን ነበር ስንታገል። ዞሮ ዞሮ friend ማድረግ አሰርክም ብቻ ሰዎች በቀጥታ የሚመራቸው ካጡ እንቅስቃሴያቸው ደካማ ነው የሚሆነው። እና ሰሞኑን አወሊያ ላይ በተደረገው የምስጋና ፕሮግራም ላይ ወንድማችን አቡበከር አህመድ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ሰብሳቢ ነው እና ትልቁን ቦታ የያዘው ነው ኡስታዝ አቡበከር። እና ከስንት ዓመት በኋላ፣ ከ7 ዓመት በኋላ ወይም ከ8 ዓመት በኋላ ልበለው፣ ከዚህ በላይ አህባሽ አይፈነጭብንም አለ የሚል ንግግር ተናግሯል ብለው ማህበራዊ ትስስር ገጽ ላይ ሲያወጡት አንዳንድ ሰዎች ሲናገሩት በጣም ነው የደነገጥኩት እና እንደገና እንደ አዲስ የተወለድኩን የመሰለኝ ስናፍቀው የነበረው ነገር ነው። በየወቅቱ ስወቅሳቸው የነበረው ሰዎች እነሱን ትጠላቸዋለህ። እኔ በጣም ነው የምወዳቸው፣ አንተ አትወዳቸውም እንደኔ። ዝም ብለህ ስታታልል ነው እንጂ የእውነት አትወዳቸውም። እኔ የእውነት መውደድ ማለት የጀመርከውን ዓላማ መጨረስ አለብህ። ከዛ በኋላ ደግሞ ይሄ የጀነት ጉዳይ ነው፣ የጀነት ጉዳይ አይቆምም፣ በቃ እስከ መጨረሻው መሄድ አለብን ነው ብዬ ነው የማስበው። ይሄ ደግሞ ጉዳት አይደለም፣ የዲን ጉዳይ ነው። እስከ መጨረሻው ድረስ መሄድ አለብን ብለህ ማለት የንግድ ጉዳይ ካልከፈትን ወይም ደግሞ ሱቅ ካልከፈትክልኝ አይደለም። የአኼራ ጉዳይን በቃ አታቆማት፣ በቃ ሙትም ምንም በል። ስለዚህ እንዴት ለአኼራ ሙት ትለዋለህ የሚል ሰው ካለ ተሳስቶ በውዴታ በፍቅር ምክንያት ከአላህ ጋር ሁሉ ግጭት ውስጥ ሊገባ ነው ማለት ነው። እኔ ጥያቄ ይሄ ነው፣ ሌላ ምንም ነገር የለኝም። ጀምረናል፣ እንጨርስ። መሪ ናችሁ። ከእናንተ በኋላ ሌላ መሪ ብናመጣለት ህዝቡ አይቀበልም። አበቃ መሪ አሚር አለኝ ብለዋል። ስለዚህ እናንተ ካልሰራችሁበት፣ እናንተ እንደኔው ፌስቡክ ላይ የምትጽፉ ከሆነ ምን ትርጉም አለው? መምራት ነው ያለባችሁ። እንኳን ዛሬ ትላንት መርታችሁናል የሚል አቋም ነው ያለኝ። መቆም የለባችሁም የሚል አቋም ነው ያለኝ። ይሄ ጥላቻ አይደለም። እኔ እናንተን የመረጥኳችሁ ለምንም ጉዳይ አይደለም። የትኛውም ቦታ ላይ መጽሐፍ ብትመርቁ፣ የትኛውም አዳራሽ ላይ ብትገኙ፣ የትኛውም የመንግስት ስብሰባ ላይ ብትገኙ ለኔ የጎመን ዘር ፍሬ ታክል ምንም አይመስለኝም። ጭራሽ እናደዳለሁ። እኔ እናንተን የመረጥኳችሁ እቺ በጣም ከባድ የሆነች የተቋም ጉዳይ ስጨቆንበት የኖርኩበትን የተቋም ጉዳይ በእጄ ታስገቡልኛላችሁ፣ ትመሩኛላችሁ። ተቋም ያስፈልገኛል። በቃ የኔ የእናንተ የመጀመሪያ ግንኙነት እሱ ነው። ምክንያቱም ካሚል ሸምሱና የኢትዮጵያ ሙስሊም የት ይተዋወቃሉ? ካሚል ሸምሱና የኢትዮጵያ ሙስሊሙን ያስተዋወቀው የኢትዮጵያ ሙስሊሞች ትግል ነው። አህመድ ሙስጠፋ ዛሬ እኮ አንፈልገውም። እኛ እኮ short memory አይደለን እንዴ? ብቻውን እኮ ነው ግንቦት ሰባት ይታሰራሉ፣ አደገኛ እስር ቤት ነው፣ ሰው ማንም ገብቶ አይጠይቅም የሚባልበት ቦታ ነበር የታሰረው። ለኢትዮጵያ ሙስሊሞች መብት እነ ኡስታዝ አህመዲን ጀበል፣ እነ ኡስታዝ አቡበከር፣ እነ ኡስታዝ ኑሩ ቱርኪ፣ ሌሎችንም እየሄድን አልቅሰን ጠይቀናቸው እንመለሳለን ከፍቱን። እሱን ግን መጠየቅ አይቻልም ነበር አህመድ ሙስጠፋ። ዛሬ እኮ የኢትዮጵያ ሙስሊም ማን ነው አህመድ ሙስጠፋ ሊል ይችላል። መጥፎ ህዝብ ነው። ለምንድን ነው እንደዚህ የምትሆነው አንተ? ለምንድን ነው እንደዚህ የምንሆነው? ስለዚህ አህመድ ሙስጠፋን እንኳን አናሰው። ስለዚህ ያንን ሁሉ ትግል ተደርጎ እኛን ያስተዋወቀ እኛንና እናንተን በተለይ ህዝብ አፍቅሯችሁ እኔ ልሙትልህ ለአንተ ፊዳ ልሁንልህ እስከ ማለትና በቃ ነብይ እስከምትመስሉት ድረስ የደረሰው የኢትዮጵያ ሙስሊሞች መብትን ይዛችሁ ታስራችኋል፣ ለዚህ መብት ተንገላታችኋል ብሎ ስለሚያምን ነው። እና እኔ ጉዳያችን የመጀመሪያ የእናንተና የኛ ጉዳይ ብዬ የማስበው የዚህ የመብታችን ጉዳይ እና እሱ ችላ ተብሎ ሌላ ስራ ላይ ሳያችሁ ምንም አይመስለኝም። እኔ አልዋሽም፣ እንደውም እነቅፋለሁ። ስለዚህ ሰዎች ምን አንተ ከመንቀፍ ሌላ ምንም አታደርግም ይሉኛል። እኔ ከመጀመሪያ እኮ ነው። እኔ ግን ጥላቻ አይደለም፣ በጣም ነው መወዳቸው። ቆይ እኔ እውነቴን ነው የምለው፣ ለትግሉ ለኢትዮጵያ ሙስሊሞች መብት ለማግኘት የሚያስብ ሰው፣ ለዛ የሚጨነቅ ሰው እንዴት እነዚህን የኮሚቴ አባላቶች ሁሉንም እንዴት አድርጎ ነው የሚጠላው? ምንድነው የፈለገው ታዲያ እነሱን ጠልቶ? እኔ ግራ ነው። አንዳንዴ ዝም ብላችሁ ተነስታችሁ ለነሱ ጥላቻ አለ እንዴ ምናምን ስትሉ ትንሽ አታፍር? አንተ ምን ስለሆንክ ነው እነሱን የወደድካቸው? ከኔ በተለየ ማነህና ነው? የተለየ ዝምድና አለህ? በምንስ መስፈርት ነው የወደድካቸው?
እኔንስ በምን መስፈርት ነው ጠልታቸዋል ልትል የቻልከው? በምንድን ነው ጠላቸው? መብታችንን ማግኘት አለብን ነው። አሁን ትላንትና ምን ያክል ነው የተነቃቃው ህዝቡ? በሚቀጥለው ሳምንት ወለጋ ላይ ለተገደሉ ንጹሃን ድምጻችንን እናሰማለን ሲል መሪ ያለህ አልመሰለህም? አልተሰማህም? እውነቴን ነው እኮ ልጠይቅህ። አረ ሙስሊሙ ተው፣ ልጠይቅህ፣ ምን ተሰማ? አህባሽ እስከ ዛሬ ሲፈነጩብን ሲያስገድሉ የነበሩ ሰዎች ከዚህ በኋላ ልንታገሳቸው አንችልም፣ ከዚህ በኋላ አይፈነጩብንም ሲል መሪ ነው የኮሚቴው ሰብሳቢ ነው ያልከው አቡበከር አህመድ ኡስታዝ ይሄን ሲናገር ምንድን ነው አልነዘረ? ምን ተሰማ? አሁን ባለቤት አለኝ አላልክም? ልጠይቅህ እስቲ እንደ አዲስ። ይሄንን ነው እኔ ስናፍቅ የነበረው፣ ይሄንን ነው ስጣራ የነበረው፣ ይሄንን ነው። ሌላ ዓላማ የለኝም። እኔ አሁን አንተ ትጠለዋለህ ምናምን ምናምን ያልከው ሰው ማለት ነው። አሁን ይሄ ወንድማችን ኡስታዝ አቡበከር ሌሎችም አሁን እኔ የፈለገውን ነገር ቢያዘኝ ጉድጓድ ቆፍረ ስመጥ ቢለኝ ሰምታል፣ በቃ ደስ ይለኛል፣ ታዛዡ ነኝ። ምክንያቱም ለመብቴ እየታገለ መብቴን እንዳረገ ጥሪ እያደረገልኝ ነው፣ እየሰበሰበኝ ነው። መሪ አልባ መሆን ከባድ ነው። እንደ ቀላል ነው የምታየው አይደል? ስሜት አንከተል፣ ነገሮችን እንረዳ፣ ይግቡን፣ ጉዳትና ጥቅማቸውን እንለይ። እኔ ኡስታዞቹ አንተ ነህ የምትነግረኝ መስዋዕት፣ አንዳንዶቹ አንተ ምን አድርገሃል ታስረዋል፣ አንተ ነህ የምትነግረኝ እንዴ መታሰራ በህልም ነው ያየው ወይስ ወይ ነው የወረደልህ? የት ነው ያለው? ሰማይ ነው ምድር ውስጥ ነው? እንዳንተ እያየሁ አይደል እንዴ? እና ጨካኝ ስለሆንኩ ነው። የመብት ጉዳይ እሺ አቁመሃል፣ መጅሊስ አይገባኝም ብላል፣ አትፈልገውም መጅሊስን ይቅርብህ። ምንድን ነው አለ። ከፈለግከው ሰው ያስፈልግሃል። የሚያስፈልግህ ሰው ደግሞ እንደነሱ አይነት ጠንካራ ሰው፣ አንተን አሳልፈው የማይሰጡ ያያቸው ፈተና የሞከርካቸው ሰዎች ያስፈልገዋል። እነሱን እንሂድ ማለት ኧረ እባካችሁ አትቆሙ ማለት ማንን ነው የሚጎዳው? እኔ ምን አይነት እኔ ሴቶች አንዳንድ ጊዜ ቶሎ ላይረዱ ይችላሉ። የሆነ ሰው ከወደዱ በቃ ሲገባቸው ድረስ ችግር ነው። ወንድ ያሞግሳሉ። ወንድ ልጅ እኮ ይሰራል እንጂ ቁጭ ብሎ አያሞግስም። ረሱል ሰለላሁ ዐለይሂ ወሰለም እኮ አወዳሾችን አንሳና አፈር በትንባቸው፣ አይኑ ላይ ፊቱ ላይ በትንበት አፈር እኮ ነው ያሉት። ምን አይነት ጥላቻ ነው? ማወደስ ቦታና ደረጃ አለው። እኔ ከማወድስ አንተ ጀግና አንተ ጎበዝ ከምለው እኔንም እዘዘኝ ምን እንስራ ብሎ አይቀልም? ምን ነው ቁምክ? ጉዳያችን ተንጠልጥሏል። እሺ እንዴት እናርግ? ደከመው እኔ ልተካ እንዴት እናርግ እስኪ እንመካከር ብሎ አይቀልም? የት ነው ያለው? ኧረ ዝም አልክ እኮ መሪ ብሎ አይቀልም? እንደ መሪ ነው ያስቀመጥናቸው። ዶክተር አብይ የኢትዮጵያ መሪ ነው፣ ጠቅላይ ሚኒስተር ነው። ወለጋ ላይ ያለው ወንበዴ የፈለገውን ቢያደርገን የምጠይቀው ዶክተር አብይ ነው። ምን እየሰራ ነው? የት ነው ያለው? አረ እኔ ብዙ ስራ ነው ያለኝ። የፈለገ ስራ ይኑርብህ። ወለጋ ሄደህ አልተወዳደርክም እንዴ? የፈለገ ስራ ይኑርብህ። ሁሉንም አይን 100,000 አይን እንዲኖርህ 100,000 ጆሮ እንዲኖርህ ነው የምፈልገው። የየክልሉ ጓዳ በየጓዳው ጆሮ እንዲኖርህ አይን እንዲኖርህ ነው የምፈልገው። ምን እየሰራ ነው ነው የምለው። ሌላ ሞቅ ሰው የለም። እኔ ሀገሬን የሰጠሁት ሌላ ሰው የለም። እና ከዚህ መሃል ገብቶ ምን ያርግህ ዶክተር አብይ የሚል ሰው እንዱ ቁንጥጥ አድርገው እንዱ ፈጣሪ ያንሳው ምናምን አያሰኝም። እሱ በተለየ ወዶት ነው፣ እኔ ስለጠላሁት ነው። ምን እየሰራህ ነው ያልኩበት ምክንያት ያንን ኃላፊነት ስለሰጠሁት። ዝም ብዬ ጠርቼ ከበደ ምን ትሰራለህ ብለው ምን አገባኝ እኔ ለኔ ኃላፊነት ሰጥተኛል አይደል እንዴ የሚለኝ ኃላፊነት ስለሰጠሁት አገሬን፣ ገንዘቤን፣ ሀብቴን፣ የሰው ኃይል ሁሉን ነገር በእሱ ኃላፊነት ሰጥቼዋለሁ። ያንን ሀብት አስተካክሎ መመደብ፣ ያንን የሰው ኃይል በተገቢው መጠቀም፣ ያንን ወታደራዊ ኃይል በተገቢው መጠቀምና ሰላሜን መጠበቅ የእሱ ኃላፊነት ነው። ስለዚህ እኮ ነው የምጠይቀው፣ ጥላቻ ምናምን አይደለም። የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎችን ደግሞ የመፍትሄ አፈላላጊ ኮሚቴዎች ብለን ሲመሩን ስለቆዩ እነሱን ነው የምጠይቀው። ሌላ ወደዚህ ዞር ማንን ነው የምጠይቀው? ማንን ታመጣልኛለህ? አምጣልኝ እስኪ። ከዛ በኋላ አንተ ምን ሰራህ? አንተ ቁጭ ብለህ የሚለኝ ሰው አለ። እኔ ምን እንደሰራው አላህና እኔ እናውቀዋለን። ምንም አልሰራውም። እኔ ምንም ስራ የለኝም። ነገር ግን መርጠኛለሁ፣ ይሄን ኃላፊነት ሰጥተኛለሁ። ብጠራህ ትነሳለህ ወይ? ትንቀሳቀሳለህ ወይ? እኔ ባዝህ ትታዘዛለህ ወይ? የምጠይቅህ ይሄንን ነው። ና እኔ ልምራህ ብልህ ትመራለህ ወይ? ማናባካ ነው አንተ አይደለም የምትለኝ? ለዚህ ነው መሪዎች ያስፈልጉናል የምለው። ስለዚህ መጅሊስ በሚቀጥለው ሳምንት ወይም ከዛ በኋላም በእጃችን ይገባል። ህግ መከበር አለበት። እሺ ምን ተሰማህ? እኔ በጣም በቃ ደስ አለኝ። እኔ እኮ የናፈቀኝ ይሄ ነው። እኔ መስማት የናፈቀኝ ይሄንን ነው። ሁላችሁም አህመዲን ጀበል፣ ካሚል ሸምሱ፣ ሌሎቻችሁም እባካችሁ ልክ እንደ ትላንትን ነው። በቃ ይበቃል፣ ከዚህ በላይ አባሽ መፈንጨት የለበትም በሉ። ኃላፊነቱን ወሰዱ እባካችሁ። ልክ እንደዚህ አሁን እናንተ እንደዚህ ብትና ወላሂ የኢትዮጵያ ሙስሊም በጣም የሚያኮራ ህዝብ ነው። እኔ በጣም ነው የምኮራበት፣ ከምር የምቆጣውን ያህል ማለት ነው። ለምን ትረሳለህ፣ ለምን ትዘነጋለህ ብዬ የምቆጣውን ያህል የኢትዮጵያ ሙስሊምንማ በጣም ነው የምኮራበት። እያየሁት አዲስ አበባ እስልምና ጉዳይ ላይ አየሁት፣ በስቴዲየም በቁርአን እንትኑ ላይ አየሁት፣ በተለያየ ቦታ ላይ አየሁት፣ በጎንደሩ ላይ አየሁት። የኢትዮጵያ ሙስሊም ወላሂ የሚመራው ሰው ካገኘ አረ ሰለቸኝ ደከመኝ አይልም። ወላ ለመብቱ ወላ ለሀገር ምንም ደከመኝም አይልም። ሴት ወንዱ አይሰለች። ታዲያ ይሄ ለመሪዎች ፈተና ነው። ልክ ና ስትለው ብድግ ብሎ ሲታይ መሪ አጥቶ እንደነበረ በደንብ ያሳያል። አይታማ፣ ወላሂ አይታማ። የኢትዮጵያ ሙስሊም አይታማ። ጥራው ግንባሩን ይሰጣል። አይታማ። እኔ የመጅሊስ ጉዳይ ከባድ ነው ወገኖቼ። ከባድ መሆኑን እኮ የምናውቀው የሌሎች ሃይማኖት ተከታዮች ፖለቲካና ሃይማኖት የተቀላቀለባቸው፣ ብሔርና ሃይማኖት የተቀላቀለባቸው ሀገራት ፊት እጅግ አደገኛ ሰዎች በተለያዩ ቦታ ላይ ያሉ፣ ኢትዮጵያ ስትፈራርስ ለማየት የሚሞክሩ፣ ህዝቡን ለማባላት የሚሞክሩ አደገኛ ሰዎች ሲጮሁ ሰማን አይደል እንዴ? እንዴ ስዩም ተሾመ፣ እስቲ አንድ የኢትዮጵያ ሙስሊም ሚዲያ ስዩም ተሾመን ያነሳዋል? ስዩም ተሾመን ያስታውሰዋል? የኢትዮጵያ ሙስሊም ሚዲያ አረ እንደዚህ የለንም፣ እንደዚህ አይነት እኮ ሚዲያ የለንም። አያነሳውም እኮ፣ እባክህ ረፍ እንኳን የሚለው የለም። ስዩም ተሾመ አህመዲን ጀበልን አህመዲን ጀበልን እንደ አዋዜ አይደል እንደ እያጣቀሰ፣ አህመዲን ጀበልን ካልጣቀሰ ሚዲያው ይሞቃል እንዴ? ሁሉ ነገር የእነ አህመዲን ጀበል ስራ ነው። ምን አህመዲን ጀበል አሁን ስዩም ተሾመን እስቲ አስቡት፣ እንደዚህ እንቅልፍ እስከ ማጣት የሚደርሱት እውነት አህመዲን ጀበል ለኢትዮጵያ ስጋት ነው? 100 ስዩም ተሾመ እኮ አንድ አህመዲንን አይወጣም። እውነት ለመናገር እውነት አቅላል እኔ ወላሂ እኔ አህመዲን ጀበል የኔ የኛ ስለሆነ አይደለም። 100 ስዩም 100 በጣም ትንሽ አይደል እንዴ? መቼ ነው እንዴት ነው አንድ ቀን ለሚናገረው ነገር ማስረጃ የማታቀርብ? ትክክለኛ ማንም ሰው የትኛውም ጠላት ለሱ የሆነ ሰው ዝም ብሎ ካዳመጠው ሰው የሚናገረው ትክክል ነው። አንድም ሰው ሳይዘልፍ የአንድንም ሰው መብት ሳይነካ መሆን ያለበትን ነገር ብቻ ይናገር። ለሙስሊሞች ከተቆረቆረ በዛ አንደበቱ በዛ አስተሳሰቡ እነ ስዩም ቦርጩ ሊፈነዳ ይደርሳል። ድራፍቱ ባፍንጫው ሊወጣ ይደርሳል። በሲጃራ የደፈረሰው አይኑ ተጎልጉሎ ሊወጣ ይደርሳል። አህመዲን ጀበል አንድ ነገር ትክክለኛ ከተናገረ አርአያ የእነ አህመዲን ጀበል ነው እኮ ይላል። አህመዲን ጀበል በአንተ ጠጃም የሚጠራ አልነበረም። በእውነት በጣም ያሳፍራል። የማይሰድበው ሰው የለም፣ ግን እኩያውን አያውቅም። እኛ እኮ ይህንን አናስታውስም። አሁን እንደው ዝም ብለን ስናስበው አህመዲን ጀበል ለኢትዮጵያ ስጋት ነው። የት ጋር ነው የብሔር ቅስቀሳ ያደረገው? የት ጋር ነው ብሔረተኝነትን ያሞገሰው? የት ጋር ነው ጽንፈኝን? አህመዲን ጀበል ሚዲያ በጣም ሰዎችን target እያደረገ የሚጠቃበት አደገኛ መስመር ነው። ሚዲያ መጠቀም በጣም ተገቢ ነው። ሚዲያ ያስፈልገናል ሲል እኮ አህመድ ሊያፍነን ነው አለ። ምክንያቱም እኛ ነን ሚዲያ ይዘን እናንተን መስደብ ከፈለግን ሽብርተኛ፣ ከፈለግን አገር አፍራሽ፣ ከፈለግን ጽንፈኛ፣ ከፈለግን ዋህብያ ልንላችሁ የሚገባው እኛ ነን። እናንተ እንዴት ሰው ልክ እንደኛ በእኛ ደረጃ እንዲሆን ሚዲያ እንዲኖረው የሚዲያን ሁኔታ እንዲረዳ እንዴት ያሳውቃል ብሎ ራያ እያለ እኮ ሊፈነዳ አዙሮት እኮ ነው የምናየው። ዝም ብለህ ቁጭ ብለህ ስታስብ አህመዲን ጀበልን ይኸውና ይሄ ስዩም መስፍን፣ ስዩም ተሾመ፣ ሌሎቹ የሚሉትን ነገር ስታስብ አይቆጭህም?
ለምን ብለህ አትጠይቅም? ለምንድን ነው ቆይ ብለህ አትልም? አየህ፣ አንድ ሰው ቢኖርህ እሱን ካላጠፋ አይሆንም። እውር ማድረግ ነው የሚፈልገው አንተ። አንድ ሰው ቢኖርህ ብዙ ሰዎች አሉን። ብዙ አህመዲን ጀበል፣ ብዙ አቡበከር፣ ብዙ ካሚል፣ ብዙ ሰዎች አሉን ውስጣችን። እኛ ጠንካራ ስላልሆንን ሊወጡ አልቻሉም። ልክ እንደነሱ ነው የምናስበላቸው። ልክ እንደ አህመዲን ጀበል ነው የምናስቦጫጭቃቸው። እነዚህ ጽንፈኛ የሆኑ ሚዲያ ይዘው እንዴት አጋልጠው እንደሚሰጡ እያየን ነው። ስለዚህ የኛ ድክመት ነው ሁሉ። ሌሎች ሃይማኖት ተከታዮች ከሃይማኖታችን ጉዳይ ውጡ፣ እስልምና የኛ ነው አላቸው አይደል? አቡበከር እንደተጻፈው እንደተነገረው ኦዲዮ ባይደርሰኝም ይህን ካለ ወንድማችን አቡበከር አላህ ጀዛውን ይክፈለው። እንደዚህ አይነት አቋም ከያዘ እኔ እንደዚህ አይነት አቋምህን ሁሉን ነገር አስጥሎኝ አምኜበት ትግሉን እንድቀላቀል በዛን ጊዜ ቤተሰቤን ልጄን ሳልል ህጻናቶች ልጆች የፈለገ ነገር ይምጣ በቃ እንለቅ ከፈለግን ብለን እኛ ያን ሁሉ እኔ ቀጥታ አንዋር መስጊድ ሄጄ የመቅጃ ሬዲዮን እንትን IC recorder ኤን ይዤ እኮ ናጂ ጧ እዛ መሀል ገብቼ ነበረ የምከፍተው ቀድቼ ለመምጣት ለፕሮግራሙ። የእናንተ ወኔ የእናንተ መሪነት ይዘን ከነዚህ መሪዎቻችን ጋር ወደ ፈለግነው ነገር ብንሄድ ብንሞትም አላማ ነው ብዬ ነው። ጥላቻ የሚባል ነገር የለኝም። እንዴት ብዬ ነው እናንተን የምጠላችሁ? ላኢላሃ ኢለላህ። ምን አመጣው ጥላቻ? ስንት የሚጠላ ሞልቶ የሞተልኝ ህይወቱን የሰጠኝን ሊሞትልኝ የደረሰውን የታገለልኝ ከፊትም የመራኝን በማንም ወሮ በላ የማዕከላዊ ዱርዬ ከትግራይ ከምን ተለቃቅሞ የመጣ ጥላቻ፣ በእስልምና ላይ ጥላቻ ያለው፣ በኢትዮጵያ ሕዝብ ላይ ጥላቻ ያለው ሁሉ እንደዛ ሲቀልድባቸው የነበረው ለዓላማችን አይደል? እንዴት ነው እናንተን የምጠላው? ያ ሁሉ የተከፈለለት መስዋዕትነት ውጤታማ መሆን አለበት፣ ካለዛ ከንቱ ነው ያሁሉ ድካም የሚል አቋም ስላለኝ አበቃ። የመጀመሪያ ድርሻ ማንሳት ነው። ከመንግስት ጋር የምንግባባ ከሆነ መንግስት ተረድቶናል ማለት ነው። እኔ የአንድ ህዝብ ትግል መሪ ከነበርኩኝ ከዛ ከመጣው መንግስት ጋር የምግባባ ግና ቁጭ ብዬ የማወራ ከሆነ በደንብ ነው ተጽዕኖ የምፈጥርበት። የህዝቤን ችግር በደንብ አስረዳዋለሁ። ተጽዕኖ ፈጥሬበት ህዝቤ ድርሻውን እንዲያነሳ አደርጋለሁ። ካለበለዚያ እዛ ጋር መሄዴ የኔ ትርጉም የለውም። ህዝቤ አሁንም እየተጎዳ የኔ ከመንግስት ጋር መቀራረብ ምንም ትርጉም የለውም። ስለዚህ ነው እኔ ምንድነው እናንተ ከመንግስት ጋር መቀራረብ ትርጉሙ እያልኩኝ የምናገረው ለዚህ ነው። እናንተን ጥላቻ አይደለም። እኔ ደስተኛ ነኝ። ይህንን በመናገር በጣም በጣም ደስ ብሎኛል። እንግዲህ አሁን የእስልምና የኛ ነው በእኛ ሃይማኖት ላይ ጣልቃ አትግቡ ስላላቸው እንግዲህ አቡበከርንም ከአህመዲን ጀበል ጋር ይደምሩት ይሆናል። ምክንያቱም ለእስልምና ከተቆረቆርክ እነ ስዩም ተሾመ ከግድግዳ ጋር ነው የሚጋጩት እና አባይ ሚዲያ ያማቸዋል ያማቸዋል። እኛ በየሀገሩ ዓለማት ላይ ያላችሁ የሙስሊም community ዎች ጎንደር ላይ የሆነ ሰው ሞተ፣ አማራ ክልል ላይ የሆነ ሰው ሞተ፣ ወይም ሙስሊሞች ችግር ፈጠረባቸው፣ በእንዲህ በእንዲህ የሚገኝ የሙስሊም እንትን community እንደዚህ ጻፈ፣ መግለጫ ወጣ፣ ኮንኖ ነገሩ ምናምን ሲሉ ማን ነው ይሄ ደግሞ ከየት ነው የወጣው የት ነው ያለው እንላለን። አናቀውም። አንተ ምንም ሀገር ውስጥ ማንም ሰው ሳያውቅ እየሰራው ነው ብለህ ነው የምታስበው? ያንተ መግለጫ አሁን ምን ይጠቅማል? ችግር ሲመጣ አይደለም። ከዛ በፊት እያንዳንዱ ሀገር ያላችሁ ኮሚቴዎች በዓለም አቀፍ ኮሚቴዎች በዓለም አቀፍ ደረጃ የምትገናኙበትን መድረክ ፍጠሩ። ባላችሁበት ቦታ ላይ ኢትዮጵያን ሙስሊሞች በእስልምናቸው ላይ ጠንካራ እንዲሆኑ የዳዕዋ ፕሮግራም እያዘጋጃችሁ ሙስሊሞች መስጊድ እየገዛችሁ ሙስሊሞችን የምታገናኙበት፣ የምትረዳዱ፣ የምትደጋገፉበትን መንገድ ፍጠሩ። ከዛ ደግሞ በዓለም አቀፍ ደረጃ እንደዚህ አይነት የግንኙነት መድረክ ይኑራችሁ። ከዛም ሀገራችሁ ላይ ላለው በእርዳታ የሚሆን በማንኛውም ተጽዕኖ የምትፈጥሩ የምትሆኑበትና አገር ውስጥ ያለውን ህዝባችሁን የምታግዙ ሁኑ። ምንም ነገር ሳናቃችሁ መታችሁ እንኳን አይደለም መንግስት ላይ ወይ ሌላው ላይ እኛ ራሳችን ከየት ነው የመጡት የት ነበሩ ነው የምንለው። ምንድን ነው ግን እንደዚህ የምትሆኑት? ጭራሽ አሉን እማናቃቸው መግለጫ ወጡ። ይሄ ቀልድ ነው። ተው፣ መጀመሪያ ስራ ስሩ፣ ጠንካራ ሁኑ፣ ጠንካራ ሰው ፍጠሩ። በዓለም አቀፍ ደረጃ እንወቃችሁ፣ ስራዎችን ስሩ፣ አላማችሁን አሳውቁ። በየዓለማቱ ያላችሁት እዛ ብትሆኑ ኢትዮጵያ ውስጥ ልባችሁ ኢትዮጵያ ውስጥ ባለው ሙስሊም ጋር የተሳሰረ ይሁን፣ ዓለም ላይ ካለው ሙስሊም ጋር የተሳሰረ ይሁን። በአንድ ሀገር ላይ ስትኖሩ ደግሞ በተለያየ ሀገር የሚኖሩ ሙስሊሞች የእስልምና እሴታቸው እንዳይወሰድባቸው የ community ው መኖር ከትምህርት ቤት ጀምሮ ጥሩ ነገር እንዲኖራቸው ሙስሊሞች በእስልምናቸው እንዲዋሃዱ ስራ ስሩ። በያላችሁበት ስትደራጁ ለእስልምና ስሩ። አናቃችሁም፣ መግለጫ ታወጣላችሁ። ማን ነው ደግሞ የት ሀገር ነው የሚኖረው? አያሳፍርም ለእናንተ? እና ደግሞ መግለጫ ምናምን አወጡ ብሎ የሚለጥፈው ሰው ነው የሚያሳዝነኝ። ስሩ፣ እንደዚህ አይደለም። ይሄ በጣም ማሾፍ ነው። መጀመሪያ እንወቃችሁ፣ አትነጣጠሉ፣ ተጽዕኖ ማትፈጥሩ አትሁኑ፣ ተጽዕኖ ፈጣሪ ሁኑ ባላችሁበት ቦታ። ይሄ ጥሪያችን ነው። ስለዚህ አሁን እንግዲህ የሀጅ ጉዳይ ወንድሞቼ፣ የኢትዮጵያ ሙስሊም በሀጅ ጉዳይ መስጊድ እንደመስራት ነው። መስጊድ እኛ ስንሰራ ሳንሞት፣ ሳንታሰር፣ ሳንደበደብ፣ ሳንሰቃይ፣ ሳንንገላታ የመንግስት እንዲኮራ ብለን የገነባነው መስጊድ የለም። የመስጊድ ጉዳይ መስዋዕትነት challenge የሌለው መስጊድ የለም። በነፃነት እግር ተዘርግቶ የተሰራ መስጊድ የት ነው? ብዙ ብዙ ዋጋ ያስከፍል። ድምፁ እኛ ጋር ይመጣል። እዚህ ጋር እንዴት ይሰራ? አረ ብዙ ነው ብቻ መዘርዘሩ ይከብዳል። የሚያዞረው አለ አይደል እንዴ? መስጊድ አየው ብሎ ራስ ምታት የሚይዘው አለ። ብቻውን አገሩ ብቻውን መስሎት። ወደዚህ ደግሞ ስትመጣ ከመጅሊስ ወደ ሀጅ ፕሮግራም ለመሄድ ልክ እንደዛ መስዋዕትነት ከፍለ ተንገላተ እዚህ አዲስ አበባ ላይ ተሰቃይተ መጅሊስ ፀሐይ ተንቃቅተ አሳር በልተው ተንገላተው ከገጠር የቋጠሩትን እዚሁ ጨርሰው ከዛ ደግሞ ከዚህ ከወጡ በኋላ ደግሞ እዛ ሄደው ደግሞ በቃ ደግሞ እንደገና ይሰቃያሉ። የምግብ ችግር አለ፣ የማረፊያ ችግር፣ እዛ ደግሞ አሳራቸውን ሰብሳቢ ስለሌለ የተቀናጀ ነገር የለም። ሁሌም ይሄ የሀጅ ፕሮግራም አስለቃሽ ነው ኢትዮጵያ ውስጥ። ይሄ እስከ መጨረሻው ድረስ ሊቆም ይገባል። እንግዲህ ኡስታዝ አቡበከር አህመድ ይሄ ነገር ለመጨረሻ ጊዜ ከዚህ በኋላ የሀጅ እንግልት ይቆማል ብሎ ይሄ ትልቅ ተስፋ አይደል እንዴ? መጅሊሳችን የኛ ከሆነ ይቆማል። እኔ ተናግሬያለሁ። መጅሊሳችንን ስንይዝ ነው ለካ ተቋም ያስፈልግ ነበር፣ ተቋም ለካ ይሄን ያክል ነው የምንለው ያኔ ነው። አሁን ይዘን አላየነውም፣ ሰርተን አላየነውም፣ ሰርተንበት አላየንም። ስለዚህ ጥቅሙና ጉዳቱ አልገባንም። ኩርኩሙን ብቻ ነው የምናውቀው። ኩርኩሙን በደንብ አላቆሰልንም፣ አልተሰማንም። ልክ ስንይዘው ነው ለካ ተቋም ነበር፣ ለካ እኛ እየኖርን አልነበረም፣ ለካ እስልምና በጣም ተጨቁኖ ነበር፣ ለካ በዚህ መንገድ ነው ለካ እስልምና የተጨቆነው፣ በሩ መግቢያው ለጭቆና ለካ ይሄ ነበር ብለህ ታየዋለህ። በሩ የኢትዮጵያ ሙስሊሞች የጭቆና በር መጅሊስ ነው። ሰፊው በር መግቢያው፣ ማንም ጨቋኝ በመጅሊስ በኩል ነው የሚመጣው። ጥምጣም የጠመጠሙ ከማንኛውም ሌላ ሃይማኖት አብረህ ከምትኖረው ከማንኛውም ሌላ ሃይማኖት እንደው ይጠላኛል የኔን ሃይማኖት ይጠላዋል ብለህ ከምታስበው ምድር ላይ ካለው ሁሉ በላይ በጣም በጥላቻ የሰከሩ ከማን ጋር ነው ጥላቸው? ከኛ ከሙስሊሞች ጋር ነው ከራሱ ከእስልምና ጋር ነው ብለህ ለመፍታት የሚያስቸግሩ ሰዎች ነው እዛ ውስጥ የሚቀመጡት። ምንም ነገር አያስቡም። በልተው ሊሞቱ፣ ጫቱን ገርጅፈው ቅመው ሊሞቱ፣ በቃ እንዳለ ቦዘኔ ጀርባው። የአዲስ አበባ ሙስሊም ወጣቶች ምናምን የሚባሉት አበላቸውን ታውቃላችሁ። እና እንዴት አይጮህም? ስራ እኮ ሊፈታ ነው። ፍራንክ እኮ ሊያጣ ነው። እንደፈለገ የሚመነዝረው አሁን ይሄ ክትፎ የአወዳይ ጫት በ1000 ብር በ2000 ብር የሚገዛ የአወዳይ ጫት የለመደ ክትፎ ቅቤ ያለ ወይ በትዕዛዝ የሚያሰራ ሰውዬ እንዴ! እና እኮ ስራ ሊፈታ ነው እኮ፣ ኑሮ እኮ ሊገለበጥበት ነው። ያንተ እስልምና ገደል ይግባ እሱ እንዴ ሊሞት እኮ ነው። እንደገና እኮ ወዙ በሙሉ ሊመጠጥ ነው። ምቾት ሊጠፋ ነው። እንዴት አይታገልህም? ለእስልምና መሰለ እንዴ? እንዴት ደም ስሩ አይገታተርም? አንተ ግን እሱ እንዲበላ በሚሊዮኖች የሚቆጠሩ ሙስሊሞች ባለዕዳ ሊሆኑ አይገባም፣ ልትታገለው ይገባል። ስለዚህ ኢንሻአላህ የሰማነው ነገር በጣም መልካም ነው፣ በጣም መልካም ነው። አዎ ድምጻችን ማሰማት አለብን። ወለጋ ውስጥ እኛ የኢትዮጵያ ሕዝብ ሰው በመሆኑ ብቻ እንዴት ግን ሰው አረ በጣም ነው የሚያሳፍረው። ሙስሊም ነው ክርስቲያን ነው የሞተው፣ አማራ ነው ኦሮሞ ነው? አንተ ነህ እሴታችን፣ አብሮ መኖራችን፣ ኢትዮጵያዊነታችን የምትለው ምን አይነት ውሸታም ህዝብ ነው? ውሸታም ህዝብ በጣም እንዴ! እንዴት ዘር ትቆጥራለህ? ሰው ሞቶ እስኪ እዛ ቦታ ላይ ቁጭ ብለህ ሰው ዘሞት ሞት አማራ ናቸው ሞት አማራዎች እኮ እዛ ያልቃሉ ብሎ እንደ ተራ ነገር ሲቆጥር በጣም ምንድን ነው የሚሰማ? ሰው ሞቶ አይደነግጥም? በአሰቃቂ ሁኔታ እንደዛ በጣም ያሳፍራል። ስለዚህ ስለ ሰው ይጨነቀን፣ ስለ ሰው እንደንግጥ። ምን ነው የኢትዮጵያ ሙስሊም የቀድሞ መጅሊስ መሪ የነበሩት ሸውመር ሰው መሆን ይበቃል አሉ ብላችሁ አይደል እንዴ? በጣም እንደው ካለሳቸው ሰው የለም። እና የሌላው ሙስሊም ሌላው እስልምና ጉዳይ አሁን እነ ሼህ ኢብራሂም ሌሎቹም ቢገቡ ሰው መሆን አይበቃም ይላሉ ብላችሁ ነው እንዴ የምታስቡት? ምላስ ላይማ ሰው መሆን ይበቃል ሁሉም እያልክ አይደል እንዴ? ግን ሰው ሲሞት ምንም አይደንቅም። ውሸታሙላ ምላስ ላይማ ኢትዮጵያ ሰው ሞት የሰው ክብር ምናምን እያልክ አይደል እንዴ? ግን ነገር ግን በሁለተኛው ቀን ረስታ አይደል እንዴ የምትደንሰው? የገደሉ ሰዎች እንኳን ለፍርድ ቀረበው የማትል ህዝብ አይደለህ እንዴ? በጣም እኮ የሚያሳፍር ነው። ወላሂ በጣም የሚያሳፍር ነው። እንግዲህ ኢንሻአላህ መጅሊሳችንን የምናገኝ ይመስላል ተብሏል። እንደዚህም ሆኖ እግራችንን አንዘረጋም፣ እኛ አንተኛም፣ እንቅልፍ የለንም። ስናገኝ ነው ስንረከብ ቁልፏን፣ ከዛ ስንሰራባት መያዝ ብቻ አይደለም፣ የገቡት ሰዎች ደግሞ ሲሰሩበት ነው። ከዛ እንደምንፈልገው የምንፈልገውን አስቀምጠን የጊዜ ገደብ ገድበን ማንም መጥቶ እንደፈለገ አይሆንም። ማውረድ እንደምንችል አውቆ እንደምናወርደው እንደምንረከበው አውቆ የሚሰራ እንደዚሁም ደግሞ ህዝቡ የተጎዳበትን ነገር ቃል የገባውን ነገር በትክክል የሚፈጽም። ሌላው የኢትዮጵያ ሙስሊሞች ዋሃብያ እየተባሉ ጥንፈኛ እየተባሉ ስማቸው ሲጠፋ የነበረው ምን አይነት ስነ ምግባር ያለው ሙስሊሞች እንዳሉ እስልምና ይሄ ነው እንዴ የሚያስብሉት ወንድሞቻችን ከፊት ወጥተው እንዲታዩና እስልምናን ሰዎች research እንዲያደርጉ መንገድ የሚከፍቱ ሰዎች እንዲፈጠሩልን በጫትና በጥምጣም ሳይሆን ትክክለኛው እስልምና የሚታወቅበት መጅሊስ እንዲሆን እንፈልጋለን። ከስነ ምግባር፣ ከሀገር ወዳድነት፣ ከልማት፣ ከአብሮ መኖር፣ ከመከባበር ሁሉንም ህዝቡን እንዴት እንደሚያዝ ህዝቡም እንዴት እንደሚታዘዘው የሚያሳይ ህዝቡም የሚታዘዘው ህዝቡን ደግሞ በመልካም የሚያዝ መጅሊስ እንፈልጋለን። ለዚች ሀገርም ለሁላችንም አርአያ የምንሆን እንድንሆን ኢንሻአላህ አላህ መጅሊሳችንን በእጃችን ያርግልን። መጅሊስህን ከማን ነው የምትረከበው ምናምን አለኝ። ልመልስለት እንዴ? ደስ የሚል ቃላት ነው። መጅሊስን ከማን ነው የምትረከበው? ጥምጣም የረሱል ሱና ነው። በጣም የሚገርም ነገር ጠንቋይም እየጠመጠመ ነው። እኛ የረሱል ሱናና የረሱል ሱና አይደለም ነው አይደለም የምንዋጋው አስመሳዮችን ነው። ማንም ሰው ፊቱን ገልጦ ሌላ ሰው ሆኖ አይመጣ። ማንም ሰው፣ ማንም አወናባጅ፣ ማንም ሌባ ሌላ ሰው ሆኖ አይመጣም። ሰዎችን ከአላህ ሱብሓነሁ ወተዓላ መንገድ ለማውጣት የሚፈልግ ሰው የአላህ ጠላት ሆኖ አይመጣም። የአላህ ጠላት ሆኖ ከመጣ እኮ ማንም አይቀበልም። የአላህ ወዳጅ ሆኖ ሲመጣ ነው የሚመጣ። እና እኛ እኮ እየተቸገርን ያለነው በማመን አይደል እንዴ? ጠምጣም ጠምጥሞ እንግዲህ የዛኔ ቀሚስ ነው የነበረው። ቀሚስ ለብሶ ሻል አድርጎ ሲመጣ ይሄ ሰውዬ እኮ ሌሎች ዑለማዎች ትልልቅ የምናከብራቸው ትክክለኛ የሆኑ ዑለማዎችም ያንኑ ነገር ስለሚያደርጉ ከነሱ ጋር ተመሳስሎ አይደል እንዴ እንደ ቫምፓየር ደማችንን የሚመጣው እሱን እኮ ነው። መጅሊሱን የምንቀበለው ከካድሬዎች ነው፣ ከጠመጠሙ ካድሬዎች፣ ሙስሊም ከሚመስሉ ካድሬዎች ነው የምንቀበለው። መጅሊሱን የምንቀበለው ከነአቦይ ስብሐት ልጆች ነው። መጅሊሱን የምንቀበለው ህወሓት ካስቀመጣቸው የህወሓት ካድሬዎችና የአባሽ ርዝራዦች ነው፣ ከሌላ ሰው አይደለም። ከሙስሊሞችማ መች ገብተው ያውቁና ሙስሊሞች መች ደረሱ እዛች ቦታ ላይ መች ረገጡ? መጅሊሱ አንድ የወያኔ ሚኒስተር መስሪያ ቤት ነበር። ያ ነው እኮ ትግል ውስጥ የከተተን። ስለዚህ ያንን ለማድረግ ነው። ኢንሻአላህ እንቀበላለን። ከጠመጠሙ ካድሬዎች መጅሊሳችንን እንቀበላለን። እንደነ ኡመር ኮምቦልቻ ያሉ እጅግ አደገኛ ወንበዴዎች መቀበል ብቻ ሳይሆን እነሱ ለፍርድ ካልቀረቡ እነሱ ባወደሙት ንብረት፣ ባስገደሉት፣ ባሳሰሩት፣ በሐሰት ባስመሰከሩት ሳይጠየቁ መተኛት የለብንም። ከዚህ በላይ short memory የለም። ይሄን ማድረግ አለብን የኢትዮጵያ ሙስሊሞች፣ ይሄ መደረግ አለበት። እዚህ ጋር አፉታ ሌላ ጋጋታ የለም። የኢትዮጵያ ሙስሊሞችን መናቅ ነው። በተለይ ኡመር ኮምቦልቻ በወስት በሰራው ስራ እንዲሁም የኢትዮጵያ ሙስሊሞችን ከአልሸባብ ጋር፣ ከአልቃይዳ ጋር፣ ከሌሎች ጋር ግንኙነት አላችሁ ብሏል። እሱን ለፍርድ አቅርበን ለሌሎች አህባሾች መቀጣጫ አድርገን እንዲህ አይነቱን ወንበዴ የሚገባውን ካላደረግና ደም ማስፈሰስ ማስገደል ካድሬ ሆኖ በሃይማኖት ጥምጣም ስር ምን ያክል ዋጋ እንደሚያስከፍል ሳናሳየው መላው የኢትዮጵያ ሕዝብ ለዚህ ተነስተን ይህንን ሳናደርግ መጅሊሳችንን እንደያዝን አይቆጠርም። መጅሊሳችንን እንይዛለን። እነዚህን ለፍርድ መቅረብ ያለባቸው ሌሎች መቀጣጫ እንዲሆኑ መቀጣጫ እናደርጋለን። መጅሊሳችንን ስንይዝ ወላሂ ወላሂ የት ሄዱ ብለን በባትሪ ስንፈልጋቸው አናገኛቸው። አልነበሩ እንደ የረሱል ሰለላሁ ዐለይሂ ወሰለም ወዳጅንን የሚሉት የት ጠፉ ብለን ብንፈልጋቸው አናገኛቸው። በእርግጠኝነት በፓውዛ አናገኛቸው። መሬት ይስመጡ ሰማይ። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ውዴታ የለባቸው ካድሬዎች ናቸው። ካድሬ ስርዓት ሲፈርስ ይበተናል፣ የታወቀ መጅሊስ ከነሱ እጅ ሲወጣ ይጠፋል። ስለዚህ ኢንሻአላህ መጅሊስን እንይዛለን። አደገኛ አደገኛ ግፍ የፈጸሙብንን የዘረፉንን ለፍርድ እንዲቀርቡ እናደርጋለን። ኢንሻአላህ ለዚህ እንተባበር። ለወለጋው ኢትዮጵያውያኖች ሞት ሁላችንም ድምጻችን እናሰማለን ብሏል ወንድማችን ኡስታዝ አቡበከር አህመድ። አላህ ያግዝህ፣ እንደምጠራን ተስፋ እናደርጋለን ኢንሻአላህ። ለዛሬ ያለኝ ሀሳብ ይሄ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።